አሁን ላይ ግን ያለው ነገር በጣም የሚያስጠላው ማለት እያንዳንዱ ቀን የሰቀቀን ህይወት ማለት ስለማደርሽ አይደለም። ይሄ ሰከንድ አሁን አንቺ ጋር የምናወራባት ሰከንድ በጣም ከባድ ሁኔታ ውስጥ ነው ያለው። እያንዳንዱ ሰዓት በተለይ አሁን ላይ።
ይህ በሀገረ ሊባኖስ የምትኖር የአንዲት ኢትዮጵያዊት ድምፅ ነው። በእስራኤልና በሐማስ የተጀመረው ግጭት ፍልስጤሟን ጋዛ ወደ ፍርስራሽነት ቀይሮ ፊቱን ወደ ሊባኖስ አዙሯል። 2 ሳምንቱን የደፈነው የእስራኤል ጦር ጥቃት አሁንም በሊባኖስ ማዕከላዊ ስፍራዎች ኢላማ ማድረግ ጀምሯል። የሊባኖስ ባለስልጣናት እንደሚሉት የእስራኤል የአየር ጥቃት ከ1000 በላይ ሰዎች ሲገደሉ በሚሊዮኖች የሚቆጠሩ ከቤት ንብረታቸው ተፈናቅለዋል። ሕይወት ያልፍልናል፣ የኑሮ ጎዶላችንን ይሞላል ያሉ በ10,000 የሚቆጠሩ ኢትዮጵያውያን ባህር አቋርጠው በሊባኖስ አሉ። በባለፉት ቀናት እስራኤል በሊባኖስ እያካሄደች የሚገኘው ወታደራዊ ዘመቻ ኑሯቸውን በሊባኖስ ባደረጉ ኢትዮጵያውያን ላይ ስጋት ደቅኗል። ያለፉትን ሳምንታት እንዴት አሳለፉ ሲል ጣቢያችን የጠየቃቸው ኑሯቸውን በሊባኖስ ያደረጉ ኢትዮጵያውያን አስቸጋሪ ጊዜ እያሳለፉ መሆናቸውን ገልጸዋል።
እኛ ጋር አሁን የምኖረው ቤሩት ከተማ ውስጥ ነው፣ ዋናው ከተማ ውስጥ ነው እና አሁን ሰላም የሚባለው የኛ አካባቢ ነው። እስካሁን ጥሩ ጥሩ በቃ የሚባል የኛ ሰፈር ነው። ግን ቢሆንም እንደዚህ እንደ ድሮ ምናምን የለም። ምክንያቱም መኪና ይዘሽ ለመውጣትም በጣም መንገድ ዝጎች ናቸው። የፈለግሽው ቦታ በፈለግሽው ሰዓት መሄድን መድረስም አትችይም። በጣም መንገድ ዝግ ነው። ሲቀጥል ደረጃ እንደዚህ ማለት እንትን የለሽም፣ እምነት የለሽም ለመውጣት። አሁን ድሮ የፈለግሽ ቦታ በእግርሽ ምናምን መሄድ እንደዛ ነገር የለም። እኛ የኛ ሰላሙ ያለበት አካባቢ የምልሽ ሌላ ቦታ ያለ ጭራሽ ከቤታቸው ወጥተው ሰላም የሚባል ቦታ ላይ አስፋልት ላይ ነው ያሉ እና ብዙ ሀበሻዎች ማለት ምግብ እንዲሰጧቸው group ከፍተው ምናምን እያገዟቸው ነው ያሉ። የኛ አካባቢ እንደዛ ከሆነ እነዛ ቤታቸው ለቀው የወጡት እንግዲህ አስቢ፣ በጣም ከባድ ሁኔታ ነው።
Really ውን ስነግርሽ ያው በጣም ነው እየጨመረበት ያለው፣ ድምጾችን እየሰማን ያለው፣ ህዝቡ እየተፈናቀለ ነው ያለው፣ ስደተኛው እየተፈናቀለ ነው ያለው። በጣም አስፈሪ ነው። ምክንያቱም ጦርነት ሲባል እንሰማለን እንጂ ጦርነትን አይተንም ሰምተውንም ማናውቀውን እያየን ነው። በጣም የሚያስፈሩ ድምጾች አሉ፣ አየሮች አሉ። ህጻናቶችን ታያለሽ ሲሯሯጡ፣ የዚሁ ሀገር ዜጎች ሲፈናቀሉ ታያለሽ። እና ያ ነገር ደግሞ በጣም ከባድ ነው፣ ተጽዕኖ ይፈጥራል ራስሽም ላይ። ሰው ደህና እንቅልፍም እየተኛ አይደለም፣ ደህናም ስራም እየሰራ አይደለም ያለ ነው በአሁኑ ወቅት ማለት ነው።
በቤሩት የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት በጦርነቱ ምክንያት ሊባኖስን ለቀው ለመውጣት የሚፈልጉ ኢትዮጵያውያን እንዲመዘገቡ መስከረም 20 ቀን 2017 ዓ.ም ባወጣው ማስታወቂያ ጥሪ አቅርቧል። ቆንስላው እንዳለው ከሀገሪቱ የኢሚግሬሽን መስሪያ ቤት ጋር በመተባበር ኢትዮጵያውያን ከሊባኖስ የሚወጡበትን መንገድ ለማመቻቸት ዝርዝር መረጃዎችን በመስጠት በተዘጋጀው የስልክ ቁጥሮች በኩል እንዲመዘገቡ ወይም በዋትሳፕ በኩል እንዲልኩ ጠይቋል። ቆንስላው ይህንን ቢልም የመኖሪያ ፍቃድ የሌላቸው ኢትዮጵያውያን ይህንን እድል መጠቀም አለመቻላቸውን በሊባኖስ ያሉ ኢትዮጵያውያን ነግረውናል።
ተመዘገቡ እንጂ አልገቡም። ስለዚህ ያ ነገር ተመዘገብሽ ማለት አደረሰባሽ አይደለም፣ መንገድ ዝግ ነው። ያ ነገር ምዝገባ አለ፣ ግን መቼ ነው እየመዘገቧቸው ነው። እኛን አያካትትም። በእርግጥ የመኖሪያ ፈቃድ ያላቸው ልጆች ይህ ነገር አያካትትም እና እንደዛ ነው። ግን እየተመዘገቡ ነው። ግን ብትመዘገቢ እነሱ ብቻውን መፍትሄ የሚያደርገው ነገር አይደለም። ማለት ይሄ እነሱ ብቻ የሚፈጥሩት ችግር አይደለም። በእርግጥ።
እስራኤል በደቡባዊው ሊባኖስ የጀመረችውን ጥቃት ተስፋፍቶ በመዲናዋ ቤሩት ላይም ያነጣጠረ መሆኑን በመግለጽ በሀገሪቱ ውስጥ ደህንነቱን የጠበቀ ነው የሚባል ቦታ እምብዛም እንደሌለው የገለጹት ኢትዮጵያውያን ዘላቂ መፍትሄ እንዲሰጣቸው ጥሪ አቅርበዋል።
ነገሮች ደግሞ ከአሁን ከነበረው የባሰ እንደሚያስፈራ ነው ማለት እያየን ነው፣ እየሰማን ነው። ሚዲያ ላይ የምናየው ነገር እንደዛ ነው። ማለት ከእስካሁን ከነበረው የባሰ አስከፊ ነገሮች እንደሚሆኑ እያየን ነው እና ኤርፖርት ቢከፈትልን መውጣት የምንችለው እንኳን ቢያንስ ወደ ሀገራችን መግባት ብንችል እና የቻላችሁትን ትብብር ብታደርጉልን ማለት ብዙ ልጆች ስቃይ ውስጥ ነው ያሉ፣ ማለት እያንዳንዱ ቀን የመከራ ህይወት እያሳለፉ። ስለዚህ ያው የኢትዮጵያ መንግስት የሚችለውን ነገር ቢያደርግላቸው፣ ማለት እዚህ መንገድ ላይ ከሀገርሽ ቢያንስ እንኳን ሀገራቸው ላይ የሆነ መጠለያ ነገር ተዘጋጅቶላቸው ይህ ቀን እስኪወጣ ሰላም ማለት የረፍት እንዲያገኙ እና ሀገራቸው ነው ግቡ welcome ብሎ እንዲያስገባቸው ማለት የተቻለውን ቢያደርግ እንደ የሚሰማኝ እንደ አንድ ግለሰብ ይህ ስቃያቸው ቢቆም እላለሁ።
ዘላቂ መፍትሄው አንድና አንድ ይህን ነው የምለው። በቃ ዘላቂ መፍትሄ መሰራት ያለበት፣ ምክንያቱም የዚህ ሀገር ሚግሬሽን ወይ አምንላም የምንለው ትንሽ ከባድ ነው ህጋቸው።
እና ያንን ነገር በመቀናጀት ከተሰራበት ዘላቂ መፍትሄ ይገኛል ባይ ነኝ።
የውጭ ጉዳይ ሚኒስትር በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ሰብሳቢነት የሚመራው 16 የፌዴራል ተቋማትን ያካተተው ብሔራዊ ኮሚቴ መቋቋሙ ያስታወቀ ሲሆን፣ ለአደጋ ተጋላጭ ኢትዮጵያውያን የተገኙ አማራጮችን በመጠቀም ለመመለስ ከፍተኛ ርብርብ እያደረገ መሆኑ ገልጿል። ስራውን በተሻለ ፍጥነት ለማከናወን እንዲቻል ተጨማሪ የሰው ኃይል ወደ ቤሩት እንደሚላክም አስታውቋል።